አብዛኛው ጊዜ በ electrical cable ኦቻችን ላይ mark ተደርገው እናስተውላቸዋለን። በእርግጠኝነት የምነግራችሁ አብዛኞቻችን memorize ከማድረግ በዘለለ ምንድን ናቸው፣ ምንድነው ጥቅማቸው የሚለውን ነገር በ detail search አናደርግም ወይም በ detail አናስተውለው። በእርግጠኝነት የምነግራችሁ አብራችሁን ከቆያችሁ ስለነዚህ ነገሮች ለአንዴና ለመጨረሻ ጊዜ detail የሆኑ ነገሮችን ታገኛላችሁ ብዬ አስባለሁ። ታዲያ እነዚህ ነገሮች ምንድን ናቸው? እነዚህ mark የሚደረጉ ነገሮች ስለዛ ኬብል ምን የሚነግሩን ነገር አለ የሚለውን ነገር በ detail ስንመለከት የመጀመሪያ ማንሳት ያለብን ነገር ምንድን ነው? ኬብሎች ምንድን ናቸው? ወይም ኬብል የምንለው ነገር ምንድን ነው በ electrical system ውስጥ የሚለውን ነገር መለየትና ማወቅ ይኖርብናል። Electrical system ውስጥ ኬብሎችን ስናነሳ አብዛኛው ጊዜ cable ኦች wire ኦች ብቻ ሳይሆኑ በ protective layer ኦች የሚሰሩ፣ እነዚህ protective layer ኦች ደግሞ ለዛ ኬብል ከፍተኛ የሆነ አስተዋጽኦን የሚወጡ material ኦች ሆነው ያን cable safely እንዲሰራ እንዲሁም ከብዙ ነገሮች ራሱን protect እንዲያደርግና ጠንካራ እንዲሆን የሚያደርጉ አብሮት የሚሰራ material ነው ኬብል የምንለው። ታዲያ እነዚህን ኬብሎች ስናነሳ አንድ ነገር ላንሳላችሁ። እነዚህ ኬብሎች ልክ እንደ ፓኬጅ ወይም የሆነ ፓኬጅ አድርጋችሁ ውሰዱት። Conductor ሯ እንደ አንድ material ነች፣ ከዛ ፓኬጅ ውስጥ እንደ አንድ material፣ ከዛ የቀሩት part ኦች ደግሞ protective layer ኦች ይሆናሉ ማለት ነው። ስለዚህ ኬብሎቻችንን ስናነሳ conductor ብቻ ሳይሆኑ እነዛ conductor ወይም ያንን conductor protect ለማድረግ አብሮት የሚገኙ ወይም አብሮት የሚሰሩ ብዙ አይነት protective layer ኦች ይኖሩታል ማለት ነው ኬብላችን። ታዲያ ከዚህ ጋር አያይዘን በሶስት ነገሮች እናያቸዋለን። ሶስት part ላይ ማየት እንችላለን ኬብሎቻችንን ስናነሳ። የመጀመሪያው insulation part ነው። ይህ insulation part ምንድን ነው የሚያደርገው? Electrical leakage ኦች እንዳይፈጠሩ ይከላከላል insulation part ኡ። በሁለተኝነት armored part ኡ ነው። ይህ armored የምንለው part ምንድን ነው የሚያደርገው? Physical strength እንዲኖረው፣ cable ኣችን physically strong እንዲሆን፣ በቀላሉ እንዳይሰበር እንዲሁም mechanically damage እንዳይደርስበት የሚከላከልልን part ነው። በሶስተኝነት outer sheath ኡ ነው። ይህ መጨረሻ አካባቢ ላይ ያለው outer sheath ነው። ይህ outer sheath ምንድን ነው የሚያደርገው? ከ external factor ኦች የሚከላከል የ electrical cable part ነው፣ የ protective layer part ነው። ታዲያ ይህ layer ምንድን ነው የሚያደርገው? ከኬሚካሎች፣ ከአቧራዎች፣ ከፀሐይ ብርሃን እና ከተለያዩ ነገሮች ኬብላችንን ወይንም conductor ኣችንን protect ያደርግልናል ማለት ነው። በእርግጠኝነት እነዚህ ነገሮች ካወቅን ወይንም cable wire ብቻ እንዳልሆነ ከለየን አያይዘን ማንሳት ያለብንን ነገር ላንሳላችሁ። እነዚህ ነገሮች በእርግጠኝነት በስፋት ሰምታችኋቸዋል። የ cable size design ሲደረግ ወይም የ cable type ኦች ሊመረጡ ዲዛይን ሲደረጉ በስፋት ሰማችኋላቸው። እነዚህም ነገሮች የመጀመሪያው ነገር vinyl chloride የሚባለው የ cable type፣ polyvinyl chloride የምንለው የ cable type አብዛኛው ጊዜ common ነው፣ የምናውቀው ወይም በስፋት የምንሰማው የ cable type ነው። ታዲያ polyvinyl chloride የሚባለው የ cable type most common የሆነ insulation ያለው እንዲሁም sheathed material ነው ይህ PVC የምንለው። ታዲያ ይህ PVC አብዛኛው ጊዜ low የሆነ cost ያለው፣ በጣም flexible የሆነ የኬብል አይነት ነው። እሱም ብቻም አይደለም፣ moisture ን resist የማድረግ አቅሙ አሪፍ የሚባል የ cable type ነው። ነገር ግን ይህ ኬብል አብዛኛው ጊዜ በ commercial እና በ industrial system ኦች ላይ install የሚደረግ የ cable type ነው። ነገር ግን ይህን ኬብል አብዛኛው ጊዜ በ high temperature ባላቸው ቦታዎች ላይ install ብናደርገው በጣም የማይመከር የኬብል አይነት ነው polyvinyl chloride cable። ታዲያ ይህ ኬብል ለምን ካላችሁ high የሆነ temperature ኦችን ወይም high የሆነ temperature ን resist የማድረግ አቅሙ አናሳ ስለሆነ ነው polyvinyl chloride cable ኦች አብዛኛው ጊዜ high temperature ባላቸው ቦታዎች ላይ የማይመከረው። በሁለተኝነት XLPE የምንለው የ cable type ነው። ይህ cross linked polyethylene cable አብዛኛው ጊዜ high የሆነ resistance ያለው፣ እሱም ብቻም አይደለም፣ high የሆነ temperature ን ወይንም ከ polyvinyl chloride ወይንም ከ PVC አንጻር ስናየው temperature ን ወይም high የሆነ temperature ን መቋቋም የሚችል፣ high የሆነ current ን መሸከም የሚችል፣ እሱም ብቻም ሳይሆን ከ PVC አንጻር ጠንካራ የሆነ insulation ያለው የ cable type ነው። ለዛም ነው አብዛኛው ጊዜ በ power system ኦች ላይ እንዲሁም በ industrial system ኦች ላይ install የሚደረገው። አስተውላችሁ ከሆነ አብዛኛው ጊዜ በ industrial system ኦች ላይ በ medium እና በ high voltage system ኦች ላይ ይህንን cross linked polyethylene cable ኦች ወይንም XLPE የሚባለውን የ cable type በስፋት እናስተውላለን። ለምን የሚል ነገር ከተፈጠረባችሁ high የሆነ strength ያለው ኬብል እንዲሁም ረጅም ዓመት ማገልገል የሚችል የኬብል አይነት ስለሆነ ነው XLPE ወይንም cross linked polyethylene cable በስፋት የምናየው ማለት ነው። በእርግጠኝነት እነዚህ ሁለት ነገሮች ከለየን አንድ ወሳኝ የሆነ ነገርን ላንሳላችሁ። በእነዚህ ኬብሎች ላይ ወይም በእነዚህ cable strength ላይ የራሱን impact የሚወጣ ነገር ነው አሁን የማነሳላችሁ። በእርግጠኝነት ይህም ነገር ከኬብሎች ጋር የሚያያዝ ነገር ነው። ታዲያ ይህም ነገር ምን መሰላችሁ?
Armored የምንለው ነገር ነው። ይህ armored የምንለው ነገር ምንድን ነው? የ electrical cable ኦቻችን mechanical strength የሚያረጋግጥልን ነገር ነው። በቀላሉ እንዳይሰበሩ እንዲሁም በ internal እና external impact ችግሮች እንዳይደርስባቸው፣ እሱም ብቻም አይደለም፣ በ underground pressure ኦችም ኬብሎቻችን ላይ አደጋዎች እንዳይደርሱ የሚከላከልልን ነገር ነው። ታዲያ ይህ armored የምንለው ነገር ሁለት type አለው፣ STA እና SWA። STA የሚባለው የ armor type ነው። ታዲያ ይህ armor type ልክ እንደምታዩት በኬብሉ ላይ የተጠቀለለ ወይም ቴፕ የሚመስል steel ተጠቅልሎ እናስተውላለን። ታዲያ ይህ steel tape armored በመባል ይታወቃል። Steel tape armored የ electrical cable ኣችን crush እንዳይሆን እንዲሁም በ external impact ተጽዕኖ እንዳይደርስበት እና underground pressure ም ኬብሎቻችን እንዳይጎዱ የሚከላከልልን ወይም protect የሚያደርግልን ነገር ነው። ይህ steel tape armored የምንለው ማለት ነው። በእርግጠኝነት SWA የ armor type ነው። ይህ SWA armor type ልክ እንደ STA ወይንም steel tape armor type በ cable ኦቻችን ላይ ወይንም በ electrical cable ኦቻችን ላይ ተጨማሪ ኬብሎች ወይንም እዚህ ጋር እንደምታዩት steel wire armored የሚባል type ነው። ኬብሎችን ነው የሚጠቀመው ወይም wire ኦችን ነው የሚጠቀመው። ታዲያ እነዚህ wire ኦች ለዚህ cable high የሆነ mechanical strength እንዲኖረው ያደርጉታል። ታዲያ ይህ mechanical strength ኡ ደግሞ ይህንን ኬብል አብዛኛው ጊዜ high የሆነ pulling ባለበት ቦታዎች ላይ፣ vibration ባለባቸው ቦታዎች ላይ እንዲሁም high የሆነ mechanical pressure ባለበት ቦታዎች ላይ ብንጠቀመው ምንም አይነት ተጽዕኖ እንዳይደርስበት ያደርጉታል። ለዛም ነው SWA የሆኑ armor type ያላቸውን ኬብሎች አብዛኛው ጊዜ በፋብሪካዎች፣ በ industrial plant ኦች ላይ እንዲሁም outer part ኦች ላይ install የሚደረጉት። በእርግጠኝነት እነዚህን ነገሮች ለየን ማለት የትኛውን cable type መምረጥ እንዳለብን፣ የትኛውን ኬብል የትኛው ጋር install ማድረግ እንዳለብን በእርግጠኝነት point አድርጊያችኋለሁ ብዬ አስባለሁ። ታዲያ ከዚህ በኋላ electrical cable ኦቻችንን በምንመርጥበት ሰዓት focus የምናደርገው size ላይ ብቻ ሳይሆን የ insulation type ኡ ላይ፣ ቮልቴጁ ላይ እንዲሁም installation location ኑ ላይ፣ የ armor type ኡ ላይ እና ሌሎች ነገሮች ላይ focus ማድረጋችን በጣም ወሳኝነት አለው። ለምን ካላችሁኝ በእነዚህ specification ኖች የተመረጡ ኬብሎች ወይንም ትክክለኛውን ነገር ተከትሎ የተመረጡ cable ኦች high የሆነ safety ማረጋገጥ አቅም አላቸው። እሱም ብቻም ሳይሆን system ን reliable ከማድረግ አንጻርም ከፍተኛ አስተዋጽኦን ስለሚወጡ ነው። በእርግጠኝነት ከዚህ ቪዲዮ ብዙ ነገሮችን አግኝታችኋል ብዬ አስባለሁ። ታዲያ እስካሁን subscribe ካላደረጋችሁ subscribe ብታደርጉ፣ እንዲሁም ይህን ቪዲዮ ይጠቅማል ብላችሁ ለምታስቡት ሰው share ብታደርጉለት፣ እሱም ብቻም አይደለም comment ላይ ደግሞ ሀሳቦች ማስቀመጥ ትችላላችሁ። ይመቻችሁ።